ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ።
የሰው ዘር መገኛ፣ የበርካታ ብሔር ብሔረሰቦች መኖሪያ፣ የቅኝ ገዢዎችን እቅድ በተባበረ ክንዷ ህልም ብቻ እንዲሆን ያደረገች የባለብዙ ቱባ ባህልና ወግ ባለቤት ናት ኢትዮጵያ። ዘመናትን የተሻገረ ጥበብ ጀማሪ፣ የራሷን ፊደል ቀርጻ ስልጣኔን ያስተማረች ምድረ ቀደምቷ ሀገራዊ ኢትዮጵያ የገጠማትን ፈተናዎች ሁሉ በብርቅዬ ልጆቿ እየመከተች እዚሁ ስለ መድረሷም ድርሳናት ያወሳሉ፣ የታሪክ ተመራማሪዎችም ይናገራሉ።
አንድ ወጥ ያልሆነ አንድ ቋንቋ፣ አንድ ሃይማኖት፣ አንድ ስርዓት ሳይሆን የተለያዩ ሃይማኖቶች የተለያዩ ቋንቋዎችን ያዘለ ብዝሃነት በጣም የሚገልጠው የማንነት ነው ኢትዮጵያዊነት።
የውጭ ጠላት የራሱን ፍላጎት ሊጭን እቅዱንም ሊያሳካ የውስጥ ባንዳዎችን መሸጋገሪያ ድልድዩ አድርጎ አያሌ ዘመናትን ሊደፍራት ሲመጣ በብርቱ ክንዳቸው የመከቱ ብርቅዬ ልጆቿም ዛሬም የገጠማትን ፈተና በተባበረ ክንዳቸው ለመመከት ስራ ላይ ናቸው። ከዚህ ሁሉ ትግልና ልፋት በኋላ ግን ኢትዮጵያም የነጻነት አየር መተንፈሷ ልጆቿም እፎይ ማለታቸው የማይቀር ስለመሆኑ ቀደምት ታሪኮቿ ማሳያ ሆነው ይነሱላታል።
ኢትዮጵያዊነት ማለት ነጻነት ማለት ነው። ምክንያቱም ኢትዮጵያውያን በታሪካቸው ጠላት መጥቶ የጠላትን አስተሳሰብ፣ ባህል፣ ታሪክ እነሱ ላይ ተጽዕኖ ሊያደርግ ያልቻለበት የነጻነት መገለጫ ነው እና ይሄ ደግሞ ነጻነት እኛ በመስዋዕትነት በጀግንነት ያገኘነው ብቻ ሳይሆን ይሄ ነጻነት ተምሳሌት ሆኗል። ይሄ ነጻነት ተምሳሌት ሆኖ ሌሎች በቅኝ አገዛዝ ስር የወደቁ፣ በባርነት ስር የወደቁ ወንድሞቻችንና እህቶቻችን ኢትዮጵያን እንደ አራያ እንደ ምሳሌ ተጠቅመው የራሳቸውን ትግል አድርገው ነጻነታቸውን ሊጎናጸፉ ችለዋል ማለት ነው።
ኢትዮጵያውያን የውጭ ጠላት ሲመጣ ይበልጥ አንድነታቸው ይጠነክራል። ባልሸነፍ ባይነትና ቆራጥነት በህብረት ይነሳሉ። ይህ አይነቱ አሰላለፍ ለጠላት አልመች ብሎ ነጻነቷን የጠበቀች ሀገር ሆና እንድትቀጥል ምክንያት ሆኖ ዘልቋል።
ጥልቅ የሆነ ታሪክ፣ በጣም ረጅም የሆነ ታሪክ የሰጠን ብዙ እሴቶች አሉ። ይሄን እንዳልኩሽ የነጻነቱ፣ የአንድነቱ፣ የመተባበሩ፣ የመተሳሰሩ፣ የመቻቻሉ እና ደግሞ ያንን እንደ ፍቅር አድርጎ እንደ እንትና በቃ የማንነት መገለጫ ሆኖ ያ ማንነት ደግሞ በጣም ጥልቅ በመሆኑ የተነሳ አደጋ ሲመጣ ያ ህዝብ በቃ ያለውን የራሱን ልዩነት ወደ ጎን አድርጎ ያንን ለማስከበር፣ ያንን ኢትዮጵያዊነትን ለማስከበር ትግል ውስጥ ይገባል። ጀግና ሆኖ መስዋዕትነት ካስፈለገም ይከፍላል።
በውጭም ሆነ በውስጥ ጠላቶቿ ያለመደፈር የዘመናት ታሪኳ በትውልድ ቅብብሎሽ እዚህ ለመድረሷ የማይታበይ ሀቅ ሆኖ የዘለቀችው ኢትዮጵያ ፈተና ሲገጥም ከልዩነቶች ይልቅ አንድነት ላይ ማተኮር ተገቢም አስፈላጊም ስለመሆኑ ይነሳል።
አድዋ እንዳስመሰከረው አንድነት የድል መንገድ ስለሆነ አሁንም አንድነታችንን ማጠናከር ነው። ይሄ common what we have in common ላይ በጋራ share የምናደርጋቸው ላይ ማተኮር አለብን ማለት ነው። እንደዛ እስካደረግን ድረስ I think ኢትዮጵያዊነት ትልቅ ነበር፣ አሁንም ትልቅ ይሆናል።
ለዚህ ታሪኳ ምስክር እንዲሆን ተተኪው ተገቢውን እውቅናና ክብር ይሰጥ ዘንድ ጳጉሜ 1 ቀን በሀገር አቀፍ ደረጃ የኢትዮጵያዊነት ቀን ተብሎ ተሰይሟል።
ሌላ ምን ሀብት አለኝ ኢትዮጵያ